ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን፣ የእሁድ ሰበዛችን ሁሉም በአይነት በመልኩ እያነሳ ከእናንተ ተመልካቾቻችን ጋር ቆይታ እያደረግን ነው የምንገኘው። አሁን ላይ ደግሞ የኖር ሰዓታችን ላይ ተገኝተናል። እንግዲህ ታምሩ ብርሃኑ ዛሬ ስቱዲዮአችን ተገኝቷል። ታሜ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን። እንግዲህ የኪነ ጥበብ ባለሙያዎች የኢትዮጵያዊነትን መንፈስ እንግዲህ እንዲለመልም እንዲያብብ ለዘመናት ሲሰሩ የቆዩት ጉዳይ አለን። በቀድሞ ጊዜ ላይ ከተመለከትን እንግዲህ በተለያዩ ክፍለ ጦሮች የነበሩ የሙዚቃ ክፍሎች አሉ። በቲያትሩ በሙዚቃው እንቅስቃሴ ሲያደርጉ ነበረ። በቅርቡ ደግሞ ከያንያኑ ሰብሰብ ብለው ተጠራርተው ለሰልጣኞች እንግዲህ በሚሰለጥኑበት ቦታ ላይ በመገኘት የኪነ ጥበብ ውጤቶችን አቅርባችኋል እና እንደው እስኪ ከሱ ቆይታ እንጀምር፣ ምን ይመስላል በሚለው።
በመጀመሪያ ስለጋበዛችሁኝ በጣም አመሰግናለሁ። መነሻው ቅድሚያ ለእናት ሀገር ኢትዮጵያ በሚል ነው። ሁለት ነገር ነው ያለው። አንድም ሀገር እንድትፈርስ መፍቀድ አሊያም ደግሞ ከአያት ከቅድመ አያቶች የተቀበልነውን ሀገር ይዘን ለሚቀጥለው ትውልድ ማስረከብ ነው። ለሚቀጥለው ትውልድ ማስረከብ ከፈለግን ደግሞ ይሄ ሀሳብ ውስጥ ካለ ደግሞ ሀገርን ከሚጠብቀው ከሚያስከብረው ከሀገር መከላከያ ሰራዊት ጎን መቆም የግድ ነው። ስለዚህ በዚህ ወቅት አይደለም የኪነ ጥበብ ባለሙያው ማንም ኢትዮጵያዊ የሆነ አጠገቡ መቆም ግድ ነው። ስለዚህ ነው የመጀመሪያውን እንቅስቃሴ በሰልጣኞች መሃል ሁርሶ ያደረግነው ማለት ነው። ሁርሶ የነበረው የሚገርም እንቅስቃሴ ነበር። ገና ከዚህ ከጅምሩ ጀምሮ ስንነሳ ጀምሮ የነበረው ስሜት፣ ከልምምድ ጀምሮ የነበረው ስሜት፣ ከዛ በኋላ የነበረው የጉዞ ድባብ እንግዲህ 600 ኪሎ ሜትር አካባቢ ነው ተጉዘን ሁርሶ የደረስነው። የሚገርሙ ብዙ ነገሮች ነበሩ። ጉዞ ላይ የነበረ ነገር ነበር። ለምሳሌ አሁን ጉዞ ላይ ከቁርስ በኋላ ስለ ምግብ ያነሳ ሰው የለም። ማታ 3 ሰዓት አካባቢ ገባን። መክሰስ ምናምን ምሳ የሚል የለም። ብቻ ያንን ጉዞ የመናፈቅ ጉዳይ ነበር። እዚያ ጦሩ ጋር ተገኝተን የመቀስቀስ ስራን ለመስራት የነበረ ስሜት የት ጋ ነው የምተኛው ብሎ ያሰበ ሰው የለም። ከዛ ስሜት ተነስቼ እንግዲህ በማግስቱ ወደ ሁርሶ ግቢ ስንገባ የነበረው አቀባበል ለየት ያለ ነበር። በጣም በታላቅ አክብሮት ነው የተቀበሉን። ከዚያ በኋላ ግን እንደዚህ በቃ ተቀምጦ ስናየው እኔ በህይወቴ ትልቅ ቦታ አለው እሱ ዝግጅት ትልቅ ቦታ አለው በህይወቴ። ምክንያቱም ያ ሁሉ ሺህ ጦር ምን ያህል ለሀገሩ ያለውን ፍቅርና ስሜት ማየት ከዚህ በላይ የሚያስደስት ነገር የለም። እንኳንም ተገኘው እንኳንም ሰራን የሚያስብል ዝግጅት ነው እና እኔ በጣም የተደሰትኩበት ዝግጅት ነው። ኢትዮጵያዊነትና ኢትዮጵያዊነትን ነው እንግዲህ እዛ ያቀረብ ነው። ስለ ኢትዮጵያ ነው። ሌላ ምንም የሚያወድስ ነገር የለም። ኢትዮጵያዊነትን የሚገልጽ ነው። እንግዲህ ይሄ ሰልጣኝ ነው አሁን ይሄን ስንቅ ይዞ ወደ ጦር ሜዳ የሚገባው። የነበረው መነሳሳት እንግዲህ በእርግጠኝነት ምስሎቹም እናንተ archive ውስጥ ይኖራሉ ብዬ አስባለሁና የነበረው መነሳሳት፣ የነበረው የሀገር ሞራል፣ የነበረው ስሜት እንጃ እንግዲህ በቃላት መግለጽ ያው የተለመደ ቋንቋ ይሆናልና ምስሉ ቢናገር ብዬ አስባለሁ።
አዎ እንግዲህ እጅግ በጣም ምስሎቹም ተናጋሪ ናቸው። የሰልጣኙ ስሜት ምን ያህል እንደሆነ እኛም አይተነዋል። እንግዲህ ኪነ ጥበብ ትልቅ የሆነ ኃይልና መንፈስ አላት። ኢትዮጵያና ኢትዮጵያዊነት የሚለው መንፈስ እንዲያብብ ትልቅ እንዲሆን እንደውም በቀደመው ጊዜ ላይ ካስታወስን አንድ ለምሳሌ ሙዚቃ ካሴት ሲሰራ አንድ ስለ ሀገር የግድ የተቀመጠ ነገር አለና እንደው እንደዚህ አይነት ነገሮች መሰራታቸው ከዚህ ቀደም ያመጣውን ውጤት እስቲ ምን ይመስላል የሚለውን ታሜ እንመልከት።
ምንም ጥያቄ የለውም። እንግዲህ ያኔ እንደ ግዳጅ አስበውት ይሆናል ያን ጊዜ። አሁን ግን እኮ የሚዘፈኑት እነሱ ናቸው። ልብ ብለህ ካየህ ያን ጊዜ በካሴት ላይ አንድ እምዬ ኢትዮጵያ አሁን የቴዎድሮስ ታደሰ ምን ታወጣለታለህ እሱን ዘፈን? አሁን ፍቅር እኮ ብዙ ተብሎለታል አይደል? ስለ ፍቅር፣ ፍቅር የሚኖረው ሀገር ላይ አይደል እንዴ? መቼም አየር ላይ አንፋቀርም ከሰው ጋር። ስለዚህ ምድር የምንኖርባት መሬት ላይ አይደል እንዴ ፍቅርስ ያለው? ፍቅርም የሚያምረው ደግሞ በራስህ፣ በአካባቢህ፣ በምትኖርበት ቀዬ ላይ ሲሆን ደግሞ የበለጠ ይደምቃል፣ ያምራል። ስለዚህ እኔ ያን ጊዜ የተሰሩት ስራዎች ናቸው ለአሁን አቅም ብዬ የማስባቸው። ለዚህ ሁሉ ግን መነሻ ምንም እንኳ ግዴታ ቢሆንም ግን የሀገር ፍቅር ያስፈልጋል። ለምንኖርባት ሀገር ፍቅር ያስፈልጋል ብዬ አስባለሁ። ይሄን አሁን የተጀመረው ስራ የበለጠ መጠንከር አለበት። ለምሳሌ አሁን እንደው በቀላሉ እንውሰድና አንድ ሕፃን ብትጠይቀው ምን ትሆናለህ ስታድግ ብትለው ሐኪም፣ ኢንጂነር፣ ፓይለት ሆናለሁ ይልሃል። አሁን አሁን ደግሞ ያሉ ልጆች ሳይንቲስት ሆናለሁ የሚሉ አሉ ምኞታቸውን። ለምንድን ነው ወታደር ሆናለሁ፣ ጄኔራል ሆናለሁ የሚል ህፃናት ላይ ያልተሰራው? ይሄ ነው መሰራት ያለበት፣ ይሄ ነው የሀገር ፍቅር ላይ መሰራት ያለበት ይሄ ነው። ከዛ በኋላ በነገራችን ላይ አሁን አንዳንድ ልጆች አጋጥሞኛል ወታደር ሆናለሁ የሚሉ። አንድ interview ም ላይ አይቻለሁ። አንድ ህፃን ልጅ እኔ ወታደር ነው የምሆነው ሲል፣ ይሄን ትውልድ መፍጠር ነው የሚያስፈልገው። አሁን በዚህ ዘመን፣ አሁን ባለንበት በተለይ በዚህ ወቅት እኔ እውነት ለመናገር የኢትዮጵያን ሕዝብ የማመሰግነው ለሀገር መከላከያ ሰራዊት እየሰጠ ያለው ክብር ትልቅና ትልቅ ነው። ስለዚህ ኢትዮጵያዊነትን ላይ ስንሰራ ነው ሀገር መከላከያን የምንወደው የምናከብረው። ኢትዮጵያዊነት ላይ ስንሰራ ነው ሌሎች እነ ሙስናን ወይም አላግባብ መበልጸግን ወይም አላግባብ ስልጣን መያዝን ሌሎች ነገሮች የማንፈልጋቸውን የምንዋጋው ኢትዮጵያና ኢትዮጵያዊነት ላይ ስንሰራ ነው። ስለዚህ ወደ መነሻ ስመጣልህ ምንም ጥያቄ የለውም። አንድ ጣል እያደረጉልን ቢያልፉ፣ አሁን ለምሳሌ እኔ እንግዲህ በዚህ አጋጣሚ ኢትዮጵያ የሚል በቀደም ግርማ ተፈራ በራሱ ፍላጎት የለቀቀው ሙዚቃ አለና በቃ እንደዚህ እኮ ነው ውስጥህ ሲገባ እንደዚህ ነው ኢትዮጵያዊ ብለህ እንግዲህ እንዲህ ነው የምታቀነቅንላት። አለበለዛማ ውስጥህ ካልገባ እንዴት ታስባታለህ? ሁልጊዜ እንግዲህ የፍቅረኛችንና የፍቅረኛችንን ብቻ ስናወድስ መኖር ይሆናል ማለት ነው። እኔ ሁሉም ነገር በሀገር ያምራል ብዬ አስባለሁ።
አዎ፣ እንግዲህ ኢትዮጵያ ነች ሁሉንም ነገር ለእኛ የሰጠችን። በየራሳችን ህይወት ስንመለከተው እንግዲህ የምንሄድበት፣ ያለፍንበት፣ እየሄድንበት ያለነው መንገድ አለ። ይህን ሁሉ ግን እንድናገኝ የፈቀደችልን ኢትዮጵያ ነች። እያንዳንዱ ከያኒ ደግሞ ከስራው ጀርባ ደግሞ ሀገርን የሚገልጽ፣ ኢትዮጵያና ኢትዮጵያዊነትን የሚያሳዩ ስራዎችን ደግሞ ከዚህ በፊትም ሰርተዋል፣ አሁንም እየሰሩ ነው። ለወደፊትም መሰራት አለበት እና በተለይ ደግሞ አሁን ከቅርብ ጊዜ ያለውን ደግሞ እንቅስቃሴዎችን ስንመለከት ታሜ፣ ስለ ሀገር እየተቀነቀኑ ነው ያሉት። በአልበም ደረጃ ተሰርቷል። ከዛ በተጨማሪ ደግሞ አሁን በቅርቡ ቀደም ሲል ግርማ ተፈራንም አንስተከዋል፣ ንዋይም ሰርቷል። እየጠቀስን ብዙዎችን ማንሳት እንችላለን።
ስለ ኢትዮጵያ በፕሮጀክት ደረጃ ተሰርቷል። ስለ ኢትዮጵያ የሚለው አልበም። ይሄን ጥያቄ ስታነሳ አንድ ነገር ትዝ አለኝ። እንግዲህ ታስታውስ እንደሆነ ኃይሌና ፖል ቴርጋት በጣም የመጨረሻዋ ሰዓት ኃይሌ ገብረስላሴ መጥቶ ሲያልፈው ጀርባውን የደለቀበት ጊዜ ታስታውሰዋለህ? ያ ጀርባውን ሲመታው ለኃይሌ ሌላ ኃይል ጨምሮለታል እኮ መምታቱ። ምናልባት እንደው በጣም የሰከንድ ሽርፍራፊ ልትሆን ትችላለች፣ ግን ኃይል ጨምሮለታል። መከላከያ መነካቱ ለኢትዮጵያ አንድነት ጨምሯል። ይሄ ብትንትን ያለው አስተሳሰብ ወደ አንድ ነገር መጥቷል። ወደ አንድ መጥቷል። እንዴት ወደሚለው መጥቷል። ለዚህ ነው የኪነ ጥበብ ባለሙያዎችም ተሰባስበው እንዴት ሀገር ትነካለች? ሀገር ማለት እኮ ነው መከላከያ ሰራዊት ማለት። መከላከያ ነካህ ማለት እኮ ሀገርን ነካህ ማለት እኮ ነው። እንዴት ምን አይነት ድፍረት ቢሆን ነው የምትነካው? ለእኔ ማሰብ ከባድ ነው። ራሱ አስተሳሰቡን ስታስበው ማሰብ ከባድ ነው። ለዚህ ነው ሰዎች ማሰብ ሲከብዳቸው ወደ ኃይል ይሄዳሉ። እኛ ሀገር እኮ ችግሩ የፖለቲካ ችግር አይደለም፣ ወይም ሌላ ችግር አይደለም። ማሰብ ነው ከባዱ። ማሰብ እየከበዳቸው ነው ወደ ሌላ ነገር ውስጥ የሚገቡት። ስለዚህ ማሰብ ቢኖር ኖሮ ወደዚህኛው ኃይል መጠቀም አንገባም። እስኪ የባከነውን ሰው ተመልከት።
ህይወት ቀላል ነገር ነው? ስንት ህይወት ጠፍቷል በዚህ ጦርነት፣ ስንት ንብረት ባክኗል በዚህ ጦርነት። ማሰብ ቢኖር ወደ ጦርነት አይገባም። እኔ የማሰብ ችግር ነው ነው የምለው። ሁልጊዜ ማሰብ ሲያቅትህ ወደ ኃይል ትገባለህ እንጂ የመደራደር የማሰብ ነገር ቀድሞውኑ ቢኖር ኖሮ ኃይል አትጠቀምም። እንግዲህ ጦርነቱን ማን እንደጀመረው ይታወቃል። ከዚያ በኋላም ለማሰብ ጊዜ ሲሰጥ የማሰብ ጊዜን ላልተቀበለ ሰው ወይም ላልተቀበለ ኃይል ምላሽ መስጠት ግዴታ ነው። ለእኔ ማሰብ ነው ነው የምለው። ስለዚህ አሁን ግን የኢትዮጵያን ሕዝብ እንዲያስብ አረጉት። የተበተነው ለዘመናት አንተ ገሌ ነህ፣ አንተ ገሌ ነህ፣ አንተ ገሌ ነህ ተብሎ የተፈረጀው አይ እኔማ ኢትዮጵያዊ ነኝ ብሎ የተነሳበት ወቅት ነው። አየው፣ ለዚህ ነው ኪነ ጥበቡ ምላሽ እየሰጠ ያለው። ለዚህ ነው እኮ ከደቡብ ብድግ ብሎ ልዩ ኃይሉ የሚመጣው፣ ከሲዳማ ብሔር ክልላዊ መንግስት ብድግ ብሎ የሚመጣው። ለዚህ እኮ ነው ከሶማሌ ብሔራዊ ክልላዊ መንግስት ብድግ ብሎ የሚመጣው። ኢትዮጵያዊነት እኮ ነው፣ ሌላ ቋንቋ የለውም። ስለዚህ እኛም ኢትዮጵያዊነትን ነው የምናቀነቅነው። እገሌ እገሌ አላልንም። እገሌ ፖለቲካ ድርጅት፣ እገሌ አንተን ደግፌ አላልንም። ኢትዮጵያዊነት ነው። ሀገር መከላከያ ሰራዊት ማለት ደግሞ ኢትዮጵያ ማለት ናት። አየው፣ አሁን እንኳ መነካታችንን አይቶ አልሸባብ በሶማሌ ክልል ድንበር ላይ እያንዣበበብን ነው። እዚህ ጋር busy ናቸው ብሎ አየው፣ ጠላት እንዴት እንደሚበዛ አየው። ስምንት ወይ ዘጠነኛ ጠላታችን ማለት ነው እንግዲህ እሱ በአሁኑ ወቅት። ስለዚህ ኢትዮጵያዊነት ሳያስቡት ልክ የኃይሌ ጀርባ እንደተደለቀው ጉልበት ጨመሩልን፣ ኢትዮጵያዊነትን አመጡልን። አስበው አይመስለኝም። ይሄኛውን አስበው እንዲህ አይነት ስሜት ይፈጠራል። ተበታትነዋል፣ አለቀላቸው በቃ ሲባል ግን እንግዲህ ቴዲ እንዳለው ቀና አለና ሰው ማሰብ ጀመረ። አየው እንዴ ከዚህ በኋላ የመበታተን እድል አይሆንም ለኢትዮጵያ። ሁሉም ብድግ ብሎ መጣ። አየው፣ ይሄ ይመስለኛል ስሜቱ።
አዎ፣ እንግዲህ ጫናው በበረታ ቁጥር፣ ጫናው ከውጭ በመጣ ቁጥር ደግሞ ውስጥ ያለው ኢትዮጵያዊ ደግሞ አንድነቱ እየጠነከረ የወደፊቷን ታላቂቷን ኢትዮጵያ የመመስረት ሂደት ላይ ደግሞ እንደውም ከበፊቱ ጠንከር ባለ ደረጃ አሁን እየሄደ ነው ይመስለኝ። የኪነ ጥበብ ባለሙያዎች ደግሞ ይህንን የኢትዮጵያዊነትን መንፈስ፣ ይህንን የኢትዮጵያዊነት ኃይል ደግሞ ለሌላኛው ኃይል እንዲጠነክር እንዲያጠነክርም ጭምር እያደረጉት ነው የሚገኘው። እስኪ ከመከላከያ ሰራዊቱ ጋር ወደ ተገናኘ ጉዳይ ደግሞ ልምጣና ያው እናንተም እንግዲህ ወደ አሰልጣኞች ጋር ሄዳችሁ አበረታታችኋል፣ ተመልክታችኋል እና መከላከያ ሰራዊቱ ለሀገር ሲል ነው እየሞተ ያለው፣ ለሕዝብ ሲል ነው እየሞተ ያለው፣ ለእኛ ለሁላችንም ሲል ነው እየተሰዋ ያለው እና እንደው ህብረተሰቡ በሌላው ሀገር ያየነው እንደሆነ ማክበሩ መውደዱ ለሰራዊቱ አባላት ትልቅ ነው። እንደው በእኛ ሀገር ይህንን ጉዳይ እንደው እንዴት መሆን አለበት የሚለውን እስኪ እንመልከት። ሳሚ።
ይሄ ምናልባት ይሄ ስሜት የሚፈጠረው እንዲሁ ከቃላት ባለፈ ቦታው ላይ መሄድ ያኔ ይገባናል። እኔ ለምሳሌ በግሌ ከዚህኛው ቅድሚያ ለእናት ሀገር ከሚለው በፊት እኔ በግሌ ቁስለኞችን ለመጎብኘት አንዳንድ ነገሮችን ከጓደኞቼ አስተባብሬ ደሴ ተገኝቼ ነበር። የቆሰሉ የመከላከያ ሰራዊት አባላት ጋር እንዲሁም ሐይቅም ሄጄ ነበር። ለእኔ ሲል ነው የቆሰለው የሚለው ስሜት እዛ ጋር ነው የሚመጣው። እኔ የነበረኝ ከበሬታ ከእጥፍ በላይ የጨመረው ለእኔ ሲል እግሩን አጥቶ፣ ለእኔ ሲል እጁን አጥቶ፣ ለእኔ ሲል አይኑን አጥቶ እዛ ጋ የተኛውን ሰው ሳይ፣ እዛ ጋ የተኛውን የሀገር መከላከያ ሰራዊት ሳይ ከክብርም በላይ ክብር ብሰጠው አያንስበትም። ይህን ስናይ ነው እንግዲህ ያንን ምስሎች ይኖራሉ፣ ግን ያ ወቅቱ አይፈቅድምና ለማሳየት ሌሎች ለሌላ ቅስቀሳ እንዳይጠቀሙበት እንጂ የሀገር መከላከያ ሰራዊታችን እኮ መቼም እንግዲህ ድንች አይደል የሚወረወረው፣ ይቆስላል እኮ፣ ጥይት አይደል ከዚያ የሚተኮሰው። ስለዚህ የተጎዳውን የሀገር መከላከያ ሰራዊት በዚያ ላይ ደግሞ ሕይወቱን ያጣውን ስታስብ እንዴት አናከብርም? ይህንን ነው አሁን በሚቀጥለው መስራት ያለብን። ጦርነቱማ ያልቃል እኮ አሁን ጦርነቱ ያልቃል፣ ይፈጸማል። በአንድም ይሁን በሌላ መልኩ ያልቃል። በሚቀጥለው ግን እንዴት አድርገን ነው የምናከብረው? ይሄን ህልውናችን የሆነውን የሀገር መከላከያ ሰራዊት እንዴት ነው የምናከብረው? እንዴት ነው የምንሰጠው? Value የምንሰጠው እንዴት ነው?
ስለዚህ ይህንን ነው ማሰብ ያለብን። ከዚሁ ጋር በተያያዘ ሌሎች ሌሎች ስራዎች፣ በጣም ትልልቅ ስራዎች ይጠብቁናል። እኔ አሁን አንድ ክሊፕ ላይ እየተሰራች አንድ ነገር በጣም ደስ የምትለኝ ሊስትሮ ከጠረገለት በኋላ አይ እኔ አከብርሃለሁ የሚለው ስሜት እዚያ ጋር መኖሩ ይሄው ተጀመረ እኮ። ማስተማር እኮ ማለት ይሄንን። ነገም እኮ ታዲያ ጫማ ስናስጠርግ ሲያስጠርግ የሀገር መከላከያ ሰራዊት ከዚያ ጀምሮ ካከበረው ሌሎቻችን በማህበራዊ ኑሮ ውስጥ እማናከብረው ምን ስለሆንን? ወደን አይደለም አሁን የምናከብረው፣ ህልውናችን ስለሆነ ነው የምናከብረው። አየህ፣ እንዘናጋለን። ጦርነት እንግዲህ ትንሽ ጋብ ብሎ አልነበረም? አሁን ሲመጣ ነው የሀገር መከላከያ ሰራዊትን ማክበር ትዝ ያለን። ግን እየሞተልን ነው። በጣም በተስፋ የምንጠብቀውን የታላቁ ህዳሴን ግድብ እኮ ከቦ እየጠበቀልን ያለው ማን ነው? ሀገር ዙሪያዋን ድንበራችንን ከቦ የሚጠብቅ እለት ተዕለት ምሽግ ውስጥ ያለ ማን ነው? ሀገር መከላከያ ሰራዊት እኮ ነው። አየህ፣ አሁን እንደ ሀገር ስናስብ በተለይ በፊት ይታሰብ የነበረው የአንድ ፓርቲ ወይም የአንድ ወገን ተደርጎ ይታሰብ ነበር። አሁን ግን የሀገር መከላከያ ሰራዊት ነው። ማንም መጣ፣ የትኛውም ፓርቲ መጣ፣ መጣም ሄደም መከላከያ መከላከያ ነው የሚለው አስተሳሰብ መጥቷል በህብረተሰብ ውስጥ። ስለዚህ ይሄኛውን የኔ ነው ብለን የማስቀጠልና የማክበር ኃላፊነት ይጠበቅብናል። እያንዳንዳችን ማንም ይሁን፣ ቢሊዮነር ይሁን፣ ከፍተኛ ባለስልጣን ይሁን፣ ዝቅተኛ ኑሮ ላይ የሚኖር ይሁን፣ መካከለኛ ኑሮ ላይ የሚኖር ይሁን፣ ለሀገር መከላከያ ሰራዊት ከተራው ወታደር እስከ ከፍተኛው ድረስ የምንሰጠው ክብር ሊኖር ይገባል እላለሁ።
አዎ፣ እንግዲህ ኢትዮጵያ ማለት ትልቅ ሀገር ነች። ትልቅ ሕዝብ የያዘች፣ ትልቅ ተስፋ ያላት ሀገር ነች። ይህም ደግሞ እንዳይሆን የሚደረግ ጫናም አለ። ነገር ግን እኛ ኢትዮጵያውያን እየበረታን ነው። ከመበርታታችን ማሳያ ደግሞ ጠቅላይ ሚኒስትር ሳይቀር የዘመተላት ውድ ሀገር ነች እና የኪነ ጥበብ ባለሙያውም ደግሞ ይህንን ተከትሎ ብዙ መልሶችን እየሰጠ ነው የሚገኘው እና አሁንም መሰባሰቡ ይቀጥላል፣ አሁንም መስራቱ ይቀጥላል እና እንደው እስከ መጨረሻው ምን ይሆን የኪነ ጥበቡ ላይ ያሉ ሰዎች እንቅስቃሴ ኢትዮጵያዊነትን ከማንገስ፣ ኢትዮጵያዊነትን ከመስበክ አንጻር?
እንዳልኩ ቀላል ስብስብ አይደለም ይሄኛው ስብስብ። ታዋቂ ድምፃውያን፣ ታዋቂ ባንድ፣ እኔም እንግዲህ ከኛ ሙያ የተቀላቀልንበት ነው። አሁን ደግሞ ሱራፌል ተካም ተቀላቅሏል በትወናው። አዳዲስ ድምፃውያንም እየገቡ ነው። በነገራችን ላይ ክፍት ነው። የተገደበ በዚህ አጋጣሚ የተገደበ ያለ ከመሰላቸው ስህተት ነው። ምናልባት የሆነ group ተጠራርቶ እንደሚሰራው አይደለም፣ ክፍት ነው። እኔን እና ማንኛውም አባል እዛ ውስጥ ያለን እኔ እንዲህ አይነት ነገር መስራት እፈልጋለሁ ብለው ቢጠይቁ የሚያቀርቡት ነገር መጀመሪያ evaluate እናደርግና ማለት እናየዋለን። ከዚያ በኋላ ይሄ ጠቃሚ ነው ስንል እናቀርባለን እንጂ ማንም ሰው ክፍት ነው በሩ። እኔ ሀገሬን ወዳታለሁ አለ ቁጭ ብሎ ዳር ቁጭ ብሎ በኋላ የድል አጥቢያ አርበኛ ሊሆን የተዘጋጀ አለ። ክፍት ነው። ይሄን ስብስብ ይዘን ጀምረነዋል። ገና እንቀጥላለን። ዝግጅት ላይ ነን አሁን። አሁንም ደግሞ እንግዲህ በነገራችን ላይ ያው እያንዳንዱ ጉዞ ልክ አሁን ጠቅላይ ሚኒስትራችን ያሉበት ቦታ እንደማይታወቅ ሁሉ የእኛም ጉዞ አይታወቅም። ነገ ተነሱ ልንባል እንችላለን። ዛሬ ተነሱ ሊባል ይችላል። አናውቅም። እንደ ወታደር ዝግጁ ነን። አሁን በማንኛውም ሰዓት ዝግጁ ነን። እኛ እንግዲህ ድባብ ውስጥ ገብተናል። አሁን የውትድርና ድባብ ውስጥ ገብተናል። ስንገናኝ ሁሉ የምንገናኘው ጃንሜዳ የካምፕ ውስጥ ነው የምንገናኘው። እንግዲህ ያ ስሜቱ ተፈጥሯል። አሁን የወታደራዊ ስሜቱ ተፈጥሯል በውስጣችን። ስለዚህ ይሄኛውን ጉዞ እንደጨረስን፣ ይሄኛውን የህልውናን ጉዞ እንደጨረስን ከዚያ በኋላ ደግሞ ሌሎች ለመስራት ሌሎቹን ስራዎች ለመስራት ኢትዮጵያዊና ኢትዮጵያዊነትን ነገር ለማቀንቀን ምናልባትም ሙያተኞቹ ባላቸው ክፍተት በእያንዳንዱ ክልሎች ወጣቱን የመቀስቀስ ኢትዮጵያዊነት ስራ ላይ የመቀስቀስ በሀሳብ ደረጃ እየተነሳ ነው ያለው። ተወያይተንበት መስመር እየያዘ ይመስለኛል። ስለዚህ የሚቆም አይደለም ይሄኛው group። እንግዲህ ያው አንድን group ስታስቀጥል በተለያየ ምክንያት ሰው አንዱ ሊያቆም ደግሞ ሌላው ሊቀጥል፣ አንዱ ሊያቆም ሊቀጥል ይችላል። እና ይሄንን ግን ሀሳብ ይዘን ኢትዮጵያዊነትን ሀሳብ ቅድሚያ ለእናት ሀገር ኢትዮጵያ የሚለውን ሀሳብ ይዘን ግን ጦርነቱ ሲያልቅ የምናቆም አይደለንም ብለን ተነጋግረናል። እሱን እንግዲህ ቀጣይ ደግሞ የዛ ሰው ይበለንና እዛ ላይ እናወራለን። አሁን ግን መቼም ይሁን መቼ እንደውም ምናልባት እኔ እንዲህ እንትን እንዳይመስል እንጂ በራሳችሁ እየተነሳችሁ ባላችሁበት ሙያ ቀጥሉ ስለተባለ እንጂ እኔ ይቅርታ አድርግልኝ፣ ጠቅላይ ሚኒስትር ዘምቶ እኔ እዚህ ምን እሰራለሁ? መሪህ እኮ ገብቷል። ድሮ ቢሆን ይሄኛው ነገር አለ እንዴ? ክተት ክተት ነው አይደል እንዴ? አሁን እኮ ይሄኛው ስራ ይቀጥላል፣ ግን ጠቅላይ ሚኒስትራችን እኮ ጦር ሜዳ ነው ያሉት። ስለዚህ ምን ጥያቄ አለው የመዝመት? ምን ጥያቄ አለው የማስከተሉ ጉዳይ? እንሰራለን። አለ ሀገር እኛስ ምን እንሆናለን? ሀገር የሌለው ሰው እኮ ብኩን ነው አባይ።
አዎ እንግዲህ ታሜ ያለ ሀገር ምንም የለም። እኛም የቆም ነው እዚች ሀገር ላይ ነው የምንኖረውም የኖርነውም እዚህም እንግዲህ ባለንበት ላይ ያለነውም ሀገራችን ስላለች ነው። እና እንደው ወደ መጨረሻችን እየተቃረብ ነው እና አንድ ሀሳብ እስቲ ላንሳለ። እንግዲህ ብዙ ሰዎች ለሀገራቸው ሲሉ ከፊት ቀድመዋል። አንዳንድ ባለሙያዎችም አሉና እንደው ለእነሱም መልእክት እንዲሆን ነው የድል አጥቢያ አርበኞች ተብሏል። እና እንደው ጊዜው አሁን ነው ለሁሉም ነገር አሁን ነው ጊዜው። ነገ የምንለው ጊዜ የለንም። ነገ ብለን የምንጠብቀውም ሰዓት የለንም እና መነሳት ካለብን አሁን ነው። መሪ ዘምቶ እንግዲህ ምን ሊጠበቅ እና እንደው እዚህ ላይ መልእክት የምትለው ነገር ካለ።
እኔ ሙያተኞች ግዴታ አይደለም፣ ሕሊናው መፍቀድ አለበት፣ ውስጡ መፍቀድ አለበት። ሙያተኛው ኢትዮጵያ ሀገሬ ናት የሚል ነገር ውስጡ መኖር አለበት። ሌላው ደግሞ የህልውና ዘመቻ እንደሆነ ማወቅ አለበት። ምናልባት አሁን ተደርጎ እየታሰበ ያለው የህወሓትና የአንድ ፓርቲ ጉዳይ አድርጎ ነው ሰው የሚያስበው። አይደለም። አሁን ፍርጥርጥ ብሎ እየወጣ ነው። የተለያዩ ሀገሮች አሜሪካን፣ አውሮፓ፣ ግብፅ፣ ሱዳን እንግዲህ በተለያየ መንገድ ግጥጥ ብለው እየወጡ ናቸው። አሁን የኢትዮጵያ ህልውና ይቀጥል ወይስ አትቀጥል? ይሄን ለነሱ ነው የምተወው። በኋላ ግን ከበሮ ብንደልቅ ትርጉም የለው። አሁን ነው አብረናት ልንሆን የሚገባው። ለምን ብለን መጠየቅ ያለብን ነገር ካለ መጠየቅ። አንድ ባቡር ላይ የምትጓዝ ሴት ሻንጣዋን እዚህ ወንበር ላይ አስቀመጠችና ሌላ ወንበር ላይ ነው ያስቀመጠችው። መጥቶ ባቡር ላይ አስተናጋጁ እኔማ ቤት እቃውን ያንሱ አላት። አላነሳም አለችው። ሄዶ አለቃውን ጠራ። ይቅርታ ይሄ ሰው የሚቀመጥበት ነው ያንሱት። አላነሳም አለችው። ሄደ። እሱም ሌላ አለቃውን ይዞ መጣ። የመጨረሻው አለቃ ይቅርታ የኔ እመቤት ይሄ እኮ የሰው መቀመጫ ነው፣ እባክዎ እቃውን ያንሱ አላት። አላነሳም ስትለው ለምን አላት። በቃ አየህ አሁን ነው ሰው ያገኘሁት፣ ለምን ብሎ የጠየቀኝ ሰው የለም አለችው። ለምን ብለን እንጠይቅ። ለምን ብሎ መጠየቅ ምንድን ነው የሚደረገው ነገር ብሎ መጠየቅ። ቁጭ ብሎ እነገሌ ተሰባስበው ሄዱ እንደዚህ ምናምን እንሰማለን። አሁን እነገሌ ስብስብ ነው አይደለም። ማንም ሚሊሻውን ማን ዝመት አለው ተነስ ተብሏል። ብድግ ብሎ ጠመንጃውን እየወለወለ ወጣ። ኧረ ጎራው እያለ ወጣ። በቃ እኮ እያቅራራ ወጣ። ቤቱ ቁጭ ብሎ እነንትና ሳይጠሩኝ ማን ማንን ነው የሚጠራው? ማን ነው ማንን የሚጠራው? የሀገር ጉዳይ ነው። ብድግ ብሎ መምጣት አለበት። ታምሩ ምንድን ነው የምንሰራው? እገሌ መሳፍንት ምንድን ነው የምንሰራው? የሸዋጌጥ ምንድን ነው የምንሰራው ብሎ ከኛ group ውስጥ አንዱ ሰው ጋር ቢደውል የፈለገውን ነገር ማድረግ ይችላል፣ መስራት ይችላል። ይሄ ክፍት ነው። በነገራችን ላይ የግዴኛ ይሄ ቅድሚያ ለእናት ሀገር ኢትዮጵያ የሚለው ስብስብ ብቻ አይደለም እኮ፣ አሁን ሌላም እኮ ሁለት ሶስት አራት እንደገና ደግሞ ቲያትር ቤቶችም በተለያየ ካምፕ እየተገኙ እያቀረቡ ነው እና ብንሳተፍ ጥሩ ነው። አሁን ከኛ የምትጠብቅበት ጊዜ ነው ኢትዮጵያ ልጆቼም ያለችበት ጊዜ ነው። ስለዚህ አለሁልሽ፣ ይሄው እኔም ልጅሽ ከጎንሽ ነኝ የምንላት ወቅት ነው። እስኪ ልብ በለው አንተ በደረስክበት እድሜ ከኔ መቼም በጣም ታናሽ ነህ።
አንተ በደረስክበት ጊዜ ከዚህ ወቅት ከዚህ ጊዜ የከፋ የተወደደ ኑሮ ውድ የሆነበት ጊዜ አለ። ግን በቃ ያለን ፍቅር፣ ለሀገራችን ያለን ፍቅርና አዲስ አስተሳሰብ መኖር መከተል ስለፈለግን ተቀብለነው እየታገልን ያለ ነው። ስለተቀበልነው እፎይ ስላለን መጀመሪያ መንፈስ እርካታ፣ ከዚያ ደግሞ እፎይ ስላለን። አየው፣ የተሻለ ነገር ሁሌም ወደ ተሻለ ነገር መሄድ የሚጠላ ሰው የለም እኮ። 10 ብር ስናገኝ 100 ቢሆን እንላለን አይደል? 100 ሲሆን 1000 ቢሆን ምን፣ 1000 ሲሆን ደግሞ 10 ወይ 100,000 ቢሆንስ? ስለዚህ ወደ ተሻለ ነገር መሄድ የሚጠላ ሰው የለም። ወደ ተሻለ ነገር ለመሄድ ደግሞ አሁን ሀገራችንን ትፈልገናለችና አብረናት እናስቀጥል።
አሁን እንግዲህ ከዚህ ዘመቻ በኋላ ብናስባት ኢትዮጵያ አይደፈር የሆነች ሀገር ነች። ምክንያቱም ተሞከረ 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 እዚህ ደርሷል። መቼም ሄዶ ሄዶ በኢትዮጵያዊ አሸናፊነት በኢትዮጵያዊነት አሸናፊነት የሚደመደም ጉዳይ ስለመሆኑ መቼም እንግዲህ አያጠራጥርም። አድዋ ምስክራችን ነው። የአድዋ ጀግኖች ልጆች ነን እና ጦርነቱም ኢትዮጵያ ብቻዋን ከበርካታ ሀገራት ወይም ደግሞ መልእክትን ከያዙ እንደው አንዳንድ ብለን እንጥቀሳቸው። ምክንያቱም እነዚህ ኢትዮጵያ ውስጥ የተወለዱ ኢትዮጵያን እየወጉ ያሉ ናቸው እና እንደው ኢትዮጵያ የሚዘምትላትም አላጣችም። ያሏት ልጆች ሁሉ ቆራጥ ናቸውና እንደው ሳናነሳ ያለፍነው ጉዳይም ካለ እስቲ ታሜ በመጨረሻ የምትለውን ነገር።
እንጠንቀቅ፣ እናስብ፣ ስለ ወደፊት እናስብ። ኢትዮጵያ እንዴት ነው የምናስቀጥላት ብለን ስለ ወደፊት ካሰብን አሁን ለመስራት እንዘጋጃለን። አሁን እያንዳንዱ ሰው በጥንቃቄ በጥንቃቄ የሚሰራበት ወቅት ነው። እኔ እንጃ አንድ ቪዲዮ አሁን ለምሳሌ ትላንት የተለቀቀ ቪዲዮ አይቻለሁ። ትክክለኛነቱን ማረጋገጥ ያስፈልጋል። UN ግቢ ውስጥ ነው። ምናልባት አይታችሁት ከሆነ አንድ ድራማ የሚመስል ነገር እየሰሩ ነው። ሆ ብለው ወጣቶች ይገባሉ፣ መፈክር ያወጡና ይሰጧቸዋል። ሆ ብለው ድጋሚ ቀረጻ ይሏቸዋል፣ ድጋሚ ይገባሉ። ምንድን ነው ይሄ? እያንዳንዳችን ቆም ብለን ማየት አለብን። ሀገራችን ላይ የሚሰራውን ነገር እያንዳንዳችን ግራ ቀኛችንን ማየት አለብን። አጠገባችን ነው አሁን ያለው ጠላታችን። እዚህ ያለውን ነገር አዲስ አበባ በየክልሎች ላይ በየቦታው ላይ እኔ አይመለከተኝም ብሎ ማሰብ፣ እኔ ክልል ጋር አይመጣም ብሎ ማሰብ ነገ ይመጣለታል። ስለዚህ እያንዳንዳችን ኢትዮጵያ ውስጥ ያለን፣ ከኢትዮጵያ ውጭ ያሉ ኢትዮጵያውያን፣ በነገራችን ላይ በዚህ አጋጣሚ እድሉን ከሰጠኝ ላመሰግን የምፈልገው ኢትዮጵያ ውስጥ ያለነው ግዴታችን ነው። ገብቶሃል? እዚሁ ስላለን ከኢትዮጵያ ውጭ በስደት ላይ እየኖሩ ረዥም ሰዓት እየሰሩ ግን ሀገሬ ሀገሬ እያሉ ከዛ የሚጮሁላት ኢትዮጵያ አለንልሽ የሚሏት እኔ አደንቃቸዋለሁ። በውጭ ሀገር የሚኖሩ ኢትዮጵያውያን እውነት እውነት ለመናገር በጣም ይታገላሉ። አሁንም በርቱ ነው የምላቸው። ኢትዮጵያውያን በኢትዮጵያ ውስጥ ያለ ነው፣ በርቱ፣ አብረን እንሁን። ነገ ጥሩ ቀን ይሆናል። ኢትዮጵያ ለዘላለም ትኑር።
አሜን። እጅግ በጣም አመሰግናለሁ ታሜ። መልካም ጊዜ እንዲሆን ልመኛለሁኝ። ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን በኖር ቆይታችን እንግዲህ ከታምሩ ብርሃኑ ጋር ጥሩ የሆነን ጥሩ ጊዜ እናሳልፈናል። የሆድ ሰበዛችን ሁሉም በአይነት በመልኩ እያነሳ ከእናንተው ጋር እስከ ማክተሚያችን ድረስ ይዘልቃል። ጥሩ ቆይታ።